አርሶ አደሩ ለልማት ከይዞታው ላይ ሲነሳ እንደ ቀድሞ እንዳይገፋና እንዳይቸገር እየተሰራ ነው ብለዋል ምክትል ከንቲባ ወይዘሮ አዳነች አቤቤ።
ምክትል ከንቲባዋ ይህንን ያሉት በመዲናዋ በሶስት ክፍለ ከተሞች በልማት ተነሺ ለሆኑ አርሶ አደሮች ልጆች የተገነቡ ሁለት አንደኛ ደረጃ ትምህርት ቤቶችና የእንስሳት እርባታና ተዋጽኦ ማቀነባበሪያ ማዕከል በመረቁበት ወቅት ነው።
ዛሬ ከንቲባዋ የመረቁትና በ49.5 ሚሊዮን ብር ወጪ በአቃቂ ቃሊቲ ክፍለ ከተማ ለልማት ተነሺ የአርሶ አደር ልጆች የተገነባው ጎበና ቦታ አንደኛ ደረጃ ትምህርት ቤት በ561 ካሬ ሜትር ቦታ ላይ ያረፈ ነው። በቀጣይ ዓመት ከ1000 በላይ ተማሪዎችን ተቀብሎ እንደሚያስተምርም ተገልጿል።
በተጨማሪም በዚያው በአቃቂ ቃሊቲ ክፍለ ከተማ በ14 ሄክታር መሬት ላይ በ226 ሚሊዮን ብር የተገነባው የእንስሳት እርባታና ተዋጽኦ ማቀነባበሪያ ማዕከል ተመርቋል። ተመልካቾች፣ በዚህ ሁነት ላይ ምክትል ከንቲባ ያደረጉት ንግግር አለ። እሱን ተከታትለን እንመለስ።
በከተማችን ለረዥም ጊዜ አርሶ አደሮች ከተማዋ ስታድግ ስትስፋፋ በተለያየ መንገድ ሲገፉ ሲፈናቀሉ፣ በዛም የተነሳ ረዥም ዘመን ሮሮ ስንሰማ ከርመናል። ከዚህም የተነሳ ብዙ አመጾችን አስተናግደናል። ብዙ የሰው ሕይወት መስዋዕትነትም ከፍለናልና አሁን በዚህ የለውጥ መሰረት በሆነው የለውጥ መነሻ በሆነው አንዱ አጀንዳ በተባለው መሰረት በለውጥ ውስጥ ሲጠየቅ በነበረው ጥያቄ መሰረት ምላሽ እየሰጠን ያለንበት አንዱ ፕሮጀክት ነው። ይሄ ትምህርት ቤት የአርሶ አደር ልጆች የአዲስ አበባ ነዋሪዎች ሆነው እያሉ አለመማራቸው፣ ዛሬም ቢሆን በጣታቸው የሚፈርሙበት ሁኔታ በተለያየ የልማት የማህበራዊ የኢኮኖሚ እንቅስቃሴ በምናደርግበት ጊዜ እያጋጠመን ነው ያለው። ይሄ በጣም አሳፋሪ ታሪክ ነው። ከዚህ የተነሳ ትምህርት ቤቶች አርሶ አደሩ ጋር መድረስ እንዲችሉ፣ ወደ ቀያቸው ጠጋ ማለት እንዲችሉ፣ አርሶ አደሩም ለልማት ሲነሳ በቋሚነት የሚቋቋምበትና ኑሮውን የሚመራበት ከከተማዋ ጋር የሚያድግበት የሚለወጥበት እንጂ የሚገፋበት ወይም ደግሞ ስለሱ ምንም ግድ የማይለን ሁኔታ እንዳይኖር ጥንቃቄ አድርገን እየሰራን ያለ ነው። ህይወታችሁ እንዲቀየር ሁል ጊዜ ስለ ግብርና ብቻ የምታወሩበት ሳይሆን ከግብርና ወደ ኢንዱስትሪ የምትሸጋገሩበት እንደዚህ አይነት agro processing ኢንዱስትሪዎችን ሰርታችሁ እናንተ ተጠቅማችሁ ከተማችሁን የምታሳድጉበት፣ ከተማዋ መጣችብን ወዴት እንገባለን ሳይሆን መጣችልን አብረን እናድጋለን የምትሉበት አዲስ ታሪክን እየመሰረትን እንሄዳለን። የእናንተ ምርት ደግሞ አሁን በተለይ እዚህ ግቢ የመረቅነው የወተት ተዋጽኦ፣ የዶሮ እርባታ፣ የእንስሳት ማደለብ የመሳሰሉት ለከተማው በጣም አስፈላጊ ምርት ነው። ከሩቅ የምንፈልገው ለከተማው ትልቅ ገበያ ነው። ይሄ ቦታ ወሳኝና በእውነት strategic ቦታ ነው ማለት ይቻላል።